ጠንካራ ሀገራዊ እሴቶችን መጠቀም እንዴት ነው እያነሳን ያለነው ህብረ ብሔራዊ አንድነትን በዚህ ረገድ መገንባት የሚቻለው የሚለውን ጉዳይ እናንሳ።
እሺ፣ መጀመሪያ ኢቢሲ ዛሬ ኢትዮጵያን እያሳየን ስለሆነ በጣም ደስ ይላል። ይሄ ትልቅ ታሪካዊ ቀን ነውና ሁላችንም እንኳን ደስ አለን።
እንኳን አብሮ ደስ አለን።
የዚህ ታሪክ አካል መሆናችሁ እዚህ ቤት ያላችሁ የትም ላይ ያለን ሁሉ በጣም ደስ የሚል ነውና በጣም ደስ ብሎኛል። እኔም እድለኛ ነኝ። ብዙ ጊዜ ይሄ ጠንካራ ሀገራዊ እሴትን ማስታወስ ወይም መገንባት ወይም መጠቀም የሚለው ነገር ለኢትዮጵያ በቃ ፈጣሪ የሰጠን ጸጋ፣ ተፈጥሮ የሰጠን ጸጋ፣ አያቶቻችን፣ ዘመዶቻችን፣ ወገኖቻችን ለእኛ የተውልን ትልቅ ውለታ ሆኖ ሳለ ትንሽ ግን ችላ የማለት ወይም ያለማስተዋል ወይም ደግሞ የአንድ አካባቢ ብቻ የመምሰል ነገር አለ። ልክ አሁን ከዚህ በፊት የአፋር አካባቢ ሲታይ ማብራሪያው ደስ ይል ነበር። እኔ ሶማሌን ሳስብ ነበር። ሶማሌ ካለ ይሄ ከእንግሊዝ ነጻ ሲወጡ ወደ ኢትዮጵያ ላለመቀላቀልም ለመቀላቀልም ወገኖቻችን ምርጫ ቀርቦላቸው ነበር። ፈልገው ነው ኢትዮጵያ የሆኑት። በዛ ወቅት ይሄ ዓለም በመናጠቅ ብዙ ፈተናዎች በነበሩበት ወቅት፣ መናጠቅ በነበረበት ወቅት፣ ስለዚህ እያንዳንዱ የኢትዮጵያ አካባቢ፣ እያንዳንዱ የኢትዮጵያ ማህበረሰብ በፍላጎት ነው ኢትዮጵያዊ የሆነው።
ብዙ ፈተናዎች በነበሩበት
ይለያል። እኛ በአስገድደን ኢትዮጵያዊ ያደረግነው አካል የለም። በተለይ ዳሩን አብዛኛው የዓለም ማህበረሰብ ዳሩን በግድ ነው ኢትዮጵያዊ ማነው የአገሩ ዜጋ ያደረገው። እኛ ቤኒሻንጉል በኋላ የሚናገሩት አባት ያግዙናል። ጋምቤላም ብንል border ኦቹ፣ ሶማሌም ብንል አፋርም ብንል በየትኛውም አቅጣጫ ኢትዮጵያዊ በመሆን ፍላጎት አማራጭ እያለ ከዛሬ 70 80 ዓመት በፊት ይሄ አንድ የዓለም ጦርነትና ሁለት የዓለም ጦርነት የፈጠሩትን ነገር ትተን እነዚህ ነገሮች አይነገሩ። መሀል የሆኑ ጥቃቅን የመንደር ወጎች ነው የሚነገረው። በሶማሌዎች አባባል ልጀምርና ምን ይላሉ ሶማሌዎች? እረኞች ብዙ ብዙ ብር የሚያወጡ ግመልና ፍየሎቻቸውንና ሌሎች እንስሶቹን ለነብርና ለተኩላ ለቀው በሰበሰቧት ልምጭ ይጣላሉ ይላሉ።
በተለይ በየዘመኑ ሀገራዊ ስሜት ፈተናዎች ሲገጥሙት ቆይተዋልና ይህንን የስሜት መሳሳት ለማከም ምን መደረግ ይኖርበታል የሚለውን በጣም ባጭሩ እናንሳና እናብቃ። መሐመድ።
ለእኔ በደንብ ማወቅ እና መተዋወቅ ያስፈልገናል። አሁን እንኳን ኢትዮጵያን እንዴት እንዳወቅናት ከዚህ እና ይሄ ቀናነት፣ ማወቅ፣ መተዋወቅ፣ ግብታዊነትን መቀነስ፣ መከባበር፣ የኔ መንገድ ብቻ ነው ልክ የሚለውን መተውና በሀገር ቂም አለመያዝ፣ በቃ በሀገር ቂም አያዝ። በምክንያት ነው ሁላችንም ኢትዮጵያ የሆን ነው። በሃይማኖታችንን ብንወስድ በፈለግነው መንገድና ኢትዮጵያ ስትመሰረት ወይም ኢትዮጵያ ስትሰራ አሁን ያለው ሀገረ መንግስት ሲቋቋም ለአገሪቱ መስዋዕትነት ያልከፈለ፣ ያላዋጣ፣ ደሙ ጭቃው ሲቦካ ኢትዮጵያዊነት ደሙን ያላዋጣ፣ አጥንቱን ለማገርና ለምሰሶ ያልገበረ፣ ሕይወቱን ያልገበረ ኢትዮጵያዊ የለም። የኢትዮጵያዊነት ትርክት በሁሉም ኢትዮጵያዊ የእሳት ዳር ሀሳብ ላይ አለ፣ የትኛውም ጫፍ። ስለዚህ ትርክታችን ኢትዮጵያዊነትን ስንሰራው አሁን ስንነግረው የአንድ ወገን የእኔ ብቻ የእኛ ብቻ አናስመስለው፣ የሁላችንም እናርገው። ልጆቻችንን አንዘንጋ። ልጆቻችን ኢትዮጵያን አውቀዋት እንዲያድጉ ትምህርት ቤቶች፣ ተቋማት፣ የእምነት ቦታዎች፣ የፖለቲካ ኃላፊዎች፣ ትልልቅ ሰዎች፣ የአገር ሽማግሌዎች፣ የሚዲያ ባለሙያዎች፣ በተለይ በተለይ የ social media ን ኃላፊነት በሚገባው መንገድ በተጠያቂነት በያገባኛልነት ሀገር ይወቅሰናል። ነገ ታሪክ ነገ እያንዳንዱ ነገር ዛሬ በእንዝላልነት፣ ዛሬ በግዴለሽነት፣ ዛሬ የማይረባ ይሁንታ ለማግኘት ጽፈን የሚጎዳን ነገር ነገ በታሪክ ይወቅሰናል። ስለዚህ በዚህ ሀገር ጉዳይ ላይ ይሄ ሀገር ላይ ደሙን ያላዋጣ አካሉን ያላዋጣ የለም ካልን የኢትዮጵያ ትርክት፣ የኢትዮጵያ ታሪክ፣ የኢትዮጵያ ማንነት የሁላችን ነው ካልን የሁላችንንም ድምፅ በተለያየ መንገድ ማምጣት፣ መስማት፣ ማስተናገድ አለ። ይሄን ደግሞ ለመቀበል ዝግጁ መሆን አለብን። ለምን የሌላ አገር ትርክት እንሰማ የለ እንዲያጋን ደግሞ የእያንዳንዱ ወግ የእያንዳንዱ ታሪክ ኢትዮጵያን ከፍ ነው የሚያደርገው፣ ሙላት ነው የሚጨምርልን። ወንዝ እየሆንን ነው የምንሄደው። አባይ የዓለም ረጅሙ ወንዝ ነው አይደል? ሲነሳ ከመጀመሪያው ትንሽ ነው። ከዛ ሲቀላቀል ሌሎቹ ሲጨመሩ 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 ሱዳን ጋር ሲደርስ እኮ ግዝፈቱ ያስፈራል። ለምን? የመጨመር ኃይል ነው። ኢትዮጵያዊነትም ከመጨመር ኃይል የሚጎላ ነው። ሁሉም ብሔረሰብ ሲያዋጣ፣ የሁሉም ታሪክ ሲነገር፣ የሁሉም ምግብ ሲዋሃድ፣ የሁሉም መልክዓ ሲዋሃድ፣ ሁሉም የሚፋፋ ማንነት ነው።
ስለዚህ በጋራ የሚያድግ ነው የሚለው መያዝ አለበት የሚለው ዋና ሀሳብ ነው። የማህበረሰብ ጉዳይ አንቂዎች መሐመድ ካሳ እጅግ አድርገን እናመሰግናለን።
መልካም ቀን ይሁንልዎት።